አሜሪካዊው ደራሲና የማህበረሰብ አንቂ ናፖሊዮን ሂል እንደ አውሮፓውያኑ ዘመን አቆጣጠር በ1937 ዓ.ም. ባሳተሙት Think and Grow Rich በተሰኘው መጽሐፋቸው የስኬት ሁሉ መነሻ ፍላጎት ነው ብለው ነበር። ይህ አባባል ስራን ወደው ለሚሰሩት ሰዎች ወደ ስኬት ጫፍ ሲያደርሳቸውም ይስተዋላል። ወጣት ማህዲ አህመድ ይባላል። ተወልዶ ያደገው በባሌ ዞን ደሎመና ከተማ ነው። ከአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ በ software engineering ተመርቋል። ለ2 ዓመታትም በተለያዩ የግል ዩኒቨርሲቲዎች ላይ በሙያው አገልግሏል። ነገር ግን ኑሮውን ለማሻሻልና የተወለደበትን ማህበረሰብ ለመደገፍና አርአያ ለመሆን ወደ ግብርና ስራ ገብቷል።
የሌሎችን ሀገር ተሞክሮ እያዩ ነበር። እርሻውና ቴክኖሎጂው በጣም ቁርኝት አለው። እርሻውን ያሳደጉት በቴክኖሎጂ ነው። እርሻውን ያሳደጉት ረዥም ሰዓት በመስራት አይደለም። እርሻውን ያሳደጉት እያንዳንዱን እርሻ ውስጥ ያሉን ጥቃቅን mistake ኦችን fix ያደረጉት በቴክኖሎጂ ነው። በመስበክ የሚቀየር ነገር የለም። መስበክ ከሆን ይቻል ነበር፣ ግን በዛ ሞክሬ ያለው ለጓደኞቼ ሳወራቸው ትቀልዳለህ፣ እየቀለድክ ነው አንድ አይነት ነገር ነው ከፊታቸውም ታነባለህ። Then እስቲ ገብቼበት ራሴ ስራውን start አድርጌ ልሞክረው።
ሰውን ሊያስተምርና ሊለውጥ የሚችል ነገር ሰርቶ እንደማሳየት የሚያኮራ ነገር የለም ይላል ወጣት ማህዲ አህመድ።
Culture መቀየር ነው የኔ ፍላጎት። እዚህ ውስጥ fail አታደርግም። አርአያ ስትሆን፣ አንተ ስታስተምር፣ ሰዎች ሲማሩ like ከዚህ በላይ እንትን የለም። ሌላ ሰው ማህዲ ነው ይህን ነገር ያስጀመረው ብለው like history እኮ ነው የሚሆነው። ከዚህ በላይ ሌላ ተነሳሽነት ለማንም ሊኖር አይችልም። አዲስ መንገድ፣ አዲስ ፈር create ከማድረግ በላይ ሌላ motivation እንትን የለም።
በኑሮ ውስጥ የታየ ለውጥ ምንድን ነው?
በሁለት ዘርፍ ለውጥ አለ። አንደኛ economically የማይገናኝ ነገር ነው። ከ500 ካሬ ላይ ሶስት ትልልቅ መጋዘን ሰርተን 400 ዶሮዎች አሉን። ካፒታሉ እንደነገርኩ ብር save አናደርግም፣ እናዞረዋለን። የተወሰነ amount ብር ስናገኝ ወይ መኖ እንገዛበታለን። የተወሰነ amount ስናገኝ ወይ feed እንገዛበታለን፣ ወይ የ construction እቃ እንገዛና extension እናሰፋለን። ከ inflation ጋር አይሄድም ብር ማስቀመጥና inflation rate ኡ እየጨመረ ሲሄድ ብር ዋጋ እያጣ ይሄዳል። ማለት ዛሬ በ10 ሺህ ብር የምትገዛው ነገር የዛሬ 3 ወር ደግሞ በ15 ሺህ ብር ነው የምትገዛው። የሚጠቅም ነገር material ኡን ገዝቶ ስራውን እያስፋፋ መሄድ ነው። So save ና so ቋሚ እቃውን ካየ 3.5 አካባቢ።
ወጣት ማህዲ ከተማረው ሙያ አኳያ ለዶሮቹ የሚያደርገው እንክብካቤና የሚሰበሰበው ምርትም በቴክኖሎጂ የተደገፈ ከዘልማድ አሰራር የተሻገረ መሆኑንም ይናገራል።
Inventory ም production ም manage እናደርጋለን፣ ሁለቱን ነገር ማለት ነው። Inventory ስል store ላይ ያለን ምግብ ስንት ነው፣ daily feed ስንቀንስ ስንት እየቀረ እንደሄደ፣ ስንት እንደሚቀር እናውቃለን። ለስንት ቀንም እንደሚያገለግለንም እናውቃለን። እንቁላል ምን ያህል እንቁላል ነው store ውስጥ ያለን፣ ኮንትራት ፍላጎት ደግሞ daily ስንት ነው የሚወጣው የሚለውን part እናውቃለን። ከነሱ ጋርም ተያይዞ ደግሞ የታመሙት ነገር ካለ በሽታው register ይደረጋል። Medication ከወሰዱ መድኃኒቱ ከነ ባለሙያው register ይደረጋል። ይህ medication የወሰዱበት ቀን register ይደረጋል። ወጪ ገቢንም balance ለማድረግ በዚህ አጋጣሚ ይጠቅማል።
የገበያ ትስስሩስ ምን ይመስላል?
ብልጥ ከሆንክ ኢትዮጵያ ውስጥ ገበያ ችግር የለም። አሁን ከምግብ ቤቶች ጋር ውላለን። በዓል ሲሆን እንቁላል ይጠፋል፣ ዋጋም ይጨምራል፣ ዋጋም ይጨምራል፣ እንቁላልም ይጠፋል። እኛ ውላለን። በዓል ሲመጣ እንቁላል ዋጋ እንጨምራለን፣ እንቁላልም አታጡ። So ዛሬ ከምትገዙት ገበያ ላይ 2 ብር ጨምራችሁ ለእኛ ከኛ ግዙ። Loop መፈለግ አለብህ፣ ገበያ ውስጥ መግባት ማለት ነው። እንደ ማንኛውም ሰው መሆን የለብህም።
የወደፊት እቅዳችሁ ምንድን ነው?
የኔ ዓላማ ዶሮ ማርባት አይደለም፣ ቴክኖሎጂውንና እርሻውን ማስተዋወቅ። ዶሮ chapter one ብቻ፣ chapter one አሳክተናል። ሶስት ጓደኞች አሉ ከኔ ጋር። ስራውን በደንብ auto pilot ነው run ማድረግ ይችላሉ። አሁን ግን ገበሬ ሆኜ መቅረቴ ነው። አሁን ወደ chapter two መሻገር አለብን። Chapter two zero grazing የፍየልና የከብት ስራ ውስጥ መግባት ፈልጋለሁ።